ሰላም ሰላም፣ ውድ የአሻም ስፖርት የዩቲዩብ ቻናል የቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በርከት ያሉ ስፖርታዊ ጉዳዮችን የምናነሳ ይሆናል። በተለይም ደግሞ በዝውውር ላይ ትኩረታችን አድርገን በዛ ላይ የሚነሱ ጉዳዮችን የምናነሳ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ በመቀላቀል አዳዲስ ፈጣን ወቅታዊ ስፖርታዊ መረጃዎችና የዝውውር መረጃዎችን ማግኘት ትችላላችሁ። ይመቻችሁ። ሊከፈት ቀናቶች ብቻ፣ በጣት የሚቆጠሩ ቀናቶች ናቸው የቀሩት የጥር የዝውውር መስኮት። እንግዲህ የጥር የዝውውር መስኮት ገና ከመከፈቱ፣ ገና ሊከፈት ቀናት ነው የቀሩት። በቅርብ ቀናት ውስጥ ይከፈታል እና ገና ሳይከፈት ነው በጣም በርካታ መረጃዎች እየወጡ የሚገኙት። እኔም እነሱን ይዤላችሁ ቀርቤያለሁ። እንደ ኢቭኒንግ ስታንዳርድ ዘገባ ከሆነ ቶተናሞች አይናቸውን ወደ ስፔናዊው ተከላካይ ሰርጂዮ ራሞስ ማዞራቸው ተዘግቧል። ቶተናሞች በሪያል ማድሪድ ቤት ውስጥ የራሞስን ሁኔታ እየተከታተሉ እንደሚገኙ ነው ኢቭኒንግ ስታንዳርድ በዘገባው ላይ ያስነበበው። ተጫዋቹ ከሪያል ማድሪድ ጋር ያለው ውል በዚሁ በመጪው ክረምት እንደሚጠናቀቅ ይታወቃል። ከዚህ በፊት ደግሞ ይህ መረጃ ይበልጡኑ ሚዛን እንዲደፋ ያደረጉት ደግሞ በጣም በርካታ ምክንያቶች እየተገለጹለት ይገኛሉ። እኚህ አሰልጣኝ በቶተናም ቤት እያሰለጠኑ የሚገኙ ጆዜ ሞሪኒዮ ከዚህ በፊት በሪያል ማድሪድ ቤት ማሰልጠናቸው ይታወሳል። በዛ ደግሞ በደንብ ይተዋወቃሉ ከእኚህ አሰልጣኝ ጋር። ስለዚህ ምናልባት ወደ ቶተናም ቤት ሊያስኮበልሉት እንደሚችሉ ነው እየተጠቀሰ የሚገኘው። ክሮኤሽያዊው የ35 ዓመት የሪያል ማድሪድ ተጫዋች የሆነው ሉካ ሞድሪች በክለቡ የሚያቆየውን አዲስ ውል ለመፈረም ከስምምነት ላይ መድረሱ ተረጋግጧል። በተለይም ደግሞ ሞድሪች በሪያል ማድሪድ ቤት እስከ 2020 ሰኔ መጨረሻ ድረስ የሚያቆየውን ኮንትራት እንደሚፈርም ነው የተረጋገጠ። እንግዲህ ሉካ ሞድሪች በሪያል ማድሪድ ቤት በጣም ድንቅ ብቃታቸውን ካሳዩ ተጫዋቾች ውስጥ አንደኛው፣ እንግዲህ በቀጣይም ደግሞ ይህንኑ ብቃቱን በሪያል ማድሪድ ቤት ለተጨማሪ ዓመታት ያሳያሉ የሚለው አብረን የምንመለከተው ይሆናል። ከወራት በፊት ቀያይ ሰይጣኖቹ ማንቸስተር ዩናይትዶችን መቀላቀል የቻለው ዩራጓዊው ተጫዋች ኤዲንሰን ካቫኒ ባሳየው ብቃቱ አሰልጣኙን ጨምሮ የክለቡ ኃላፊዎችን ደስተኛ መሆናቸውን ተከትሎ ለተጨማሪ ዓመታት ለማቆየት እየተሰራ መሆኑ ነው የተጠቆመው። እንግዲህ ይህ ተጫዋች ለአጭር ዓመታት ነው ወደ ክለቡ ሲመጣ የፈረመው። እናም ይህንን ፊርማውን ደግሞ ከፍ በማድረግ ለተጨማሪ ዓመታት በዛው በክለቡ ለማቆየት ጥረት እያደረጉ እንደሆነ ነው የማንቸስተር ዩናይትድ ቤት እየወጡ ያሉ መረጃዎች እያሳዩን የሚገኘው። ጃክ ግሪሊሽ በዘንድሮ የውድድር ዓመት በፕሪሚየር ሊጉ ከ50 በላይ የግብ ዕድሎችን በመፍጠር የመጀመሪያ ተጫዋች ይሆናል። ይህንን ልላችሁ የወደድኩበት አንደኛው ምክንያቴ በተለይም ደግሞ ስሙ በቅርብ ጊዜያት ይህ ተጫዋች ከዝውውር መረጃዎች ጋር እየተነሳ ይገኛል። ማንቸስተር ዩናይትዶች አሁንም ይህንኑ ተጫዋች እየፈለጉት እንደሚገኙ ነው እየተጠቀሰ የሚገኘው። በተለይም ደግሞ በጣም በርካታ ቡድኖች ናቸው ይህንን ተጫዋች እየፈለጉት የሚገኘው። በቀጣይ ምናልባት ወደ ሌሎች ክለቦች ሄዶ፣ ወደ አውሮፓ ክለቦች ሄዶ የመጫወት እድል እንዳለው ነው በተለይም በዝውውር መረጃዎች ላይ እየወጡ የሚገኙት። ፋብሪዚዮ ሮማኖ እንደገለጸው ከሆነ የቦሩሲያ ዶርትሙንዱ ኮከብ ጀደን ሳንቾ በቀጣይ የክረምት የዝውውር መስኮት ከክለቡ ሊለቅ እንደሚችል ተገልጿል። በቸልሲ፣ በሊቨርፑል፣ በማንቸስተር ዩናይትድ እየተፈለገ የሚገኘው ይህ ተጫዋች ጀደን ሳንቾ በቀጣይ ወደ እነዚህ ክለቦች በክረምት የዝውውር መስኮት ማለት ነው ከነዚህ ክለቦች አንዱ ሊቀላቀል እንደሚችል ነው የገለጸው። ይህ ጋዜጠኛ ፋብሪዚዮ ሮማኖ እንደተናገረውም ከሆነ፣ እኛ እንደተናገርነው ይህ ተጫዋች በክረምት የዝውውር መስኮት ከክለቡ ይለቃል ሲል ተናግሯል። በተለይም በ January የዝውውር መስኮት የማይለቅባቸው በርካታ ምክንያቶች አሉ ሲል ነው የተናገረው። በተለይም በክረምት በጥር የዝውውር መስኮት ላይ በጣም በርካታ ተጫዋቾች እንደዚህ ትላልቅ የዝውውር ነገሮች ሲፈጸሙ አንመለከትም፣ ግን ሊፈጸም ይችላል። የማይፈጸምባቸው ምክንያቶች ውስጥ አንደኛው ደግሞ ቦሩሲያ ዶርትሞንዶች ይህንን ተጫዋች በዚህ ሰዓት ላይ ማጣት አይፈልጉም። ምክንያቱም ደግሞ በክለቡ ላይ እየታየ የሚገኘው የውጤት መሽቆልቆል ለዚህ እንደ ምክንያትነት እየተጠቀሰ ይገኛል። ስለዚህ ጀደን ሳንቾ በቀጣይ የዝውውር መስኮት ማለት ነው በክረምት የዝውውር መስኮት ከክለቡ ሊለቅ እንደሚችል እንጂ በዚህ የጥር የዝውውር መስኮት ሊለቅ እንደማይችል ነው ፋብሪዚዮ ሮማኖ የገለጸው። 100 ሚሊዮን ዩሮ ላይ መስማማታቸው ይታወሳል። ማንቸስተር ዩናይትዶች በባለፈው የዝውውር መስኮት ማለት ነው በክረምት ያለፈው የዝውውር መስኮት። ነገር ግን ቦሩሲያ ዶርትሞንዶች ግን እስከ መጨረሻው ድረስ ባለመስማማታቸው ምክንያት ነው ይህ ዝውውር ሊቀር የቻለው። በቀጣይ የዝውውር መስኮት ግን ሊለቅ እንደሚችል ነው እየተገለጸ የሚገኘው። ሌሎች መረጃዎችን እንመልከት።
ቶማስ ቱኸል ስንብት ይፋ ሆኗል። በተለይም ደግሞ እኚህ አሰልጣኝ መሰናበታቸው ይፋ ሆኖ ነበረ። በተለይም በባለፈው ጊዜ ተዘግቦ ነበረ የእኚህ አሰልጣኝ ስንብት ማለት ነው። ዛሬ ግን በይፋዊ ገጻቸው ላይ፣ በይፋዊ የፒኤስጂ ገጽ ላይ መሰናበታቸው ነው እየተገለጸው። እንግዲህ እኚህ አሰልጣኝ በክለቡ በፒኤስጂ ያሳዩት አቋም አለ። እንግዲህ በፒኤስጂ የተመዘገበላቸው ቁጥራዊ መረጃ አለ። 127 ጨዋታዎችን ማድረግ ችሏል ፒኤስጂን ይዘው ማለት ነው። 96ቱን ሲያሸንፉ በ20ው ተሸንፈዋል ማለት ነው። ስድስት ዋንጫዎችን ከፒኤስጂ ጋር ማሸነፍ ችለዋል። በጣም በርካቶች ጥያቄ እያነሱ የሚገኙት እንዴት ሊሰናበቱ ይችላሉ? እኛ አሰልጣኝ ቁጥራዊ መረጃቸው በጣም ድንቅ ነው የሚል አንዳንድ መረጃዎችን ተመልክቻለሁ። ነገር ግን መረጃዎች እንደሚያሳዩት ከሆነ ቶማስ ቱሄል ዋነኛ የተሰናበቱበት ምክንያት ፔዤ ከኢስታንቡል ባሳክሴሂር ጋር በነበረው በዘረኝነት ምክንያት በተቋረጠው ጨዋታ፣ በዛ ጨዋታ ላይ ተጫዋቾች በንዴት ሜዳ ሲለቁ ቱሄል እንዳይወጡ እየገፋፉ ነበረ። እንግዲህ ይህ ከቦርዱ ጋር እና ከክለቡ ባለስልጣናት ጋር ሆድና ጀርባ እንዳረጋቸው ነው እየተገለጸ የሚገኘው። እነዚህ ምክንያቶች እንደ ዋነኝነት እየተጠቀሱ ይገኛሉ። ስለዚህ የእሳቸው ዋነኛ መሰናበቻ ምክንያት ምናልባት ከውጤታቸው ጋር ቀጥተኛ መንገድ ላይ ይገናኝ ይችላል። ነገር ግን በዛኛው ጨዋታ ላይ ማለት ነው ያሳዩት ነገር ትንሽ ተገቢ አይደለም በሚል ነው ሊሰናበቱ የቻሉበት ዋነኛው ምክንያት ያ እንደሆነ ነው እየተገለጸ የሚገኘው። እንደ ቱቶ ስፖርት ዘገባ ከሆነ ዩቬንቱሶች ሜሱት ኦዚልን ለማስፈረም ለአርሰናል ጥያቄ እንዳቀረቡ ተዘግቧል። ዩቬንቱሶችም ተጫዋቹን በመጀመሪያ በ6 ወር የውሰት ውል አስፈርመው በቀጣይም ዝውውሩን በቋሚነት ወደፊት ሊያረጉት እንደሚችሉ ነው እየተገለጸ የሚገኘው። ነገር ግን እነዚህ መረጃዎች ከወጡ በኋላ ደግሞ ዩቬንቱሶች ይህን መረጃ አስተባብለዋል። እኛ ለዚህ ተጫዋች ምንም አይነት ጥያቄን አላቀረብንም፣ እየወጡ ያሉት መረጃዎች ሀሰት ናቸው ሲሉ ነው የገለጹት ዩቬንቱሶች። ነገር ግን እኔ በግሌ ምናልባት ሊሆን ይችላል፣ እውነታ ሊሆን ይችላል። ብዙ ጊዜ ክለቦች እንመለከታለን እንደዚህ መረጃዎች ከወጡ በኋላ ይህ መረጃ እኛ እንትን አላልንም፣ ከኛ እውቅና ውጪ ነው ይሉና ነገር ግን ከዛ በኋላ መልሰው በዛው ዝውውር ላይ እንትን ሲሉ ሲሳተፉ እንመለከታቸዋለን እና ምናልባት ዩቬንቱሶች በዚህ ዝውውር ላይ ሊኖራቸው እንደሚችል ነው እየተገለጸ የሚገኘው። መረጃ የዲያጎ ኮስታ ኮንትራት ተቋርጧል። በዋንዳ ሜትሮፖሊታኖ የነበረውም ቆይታ በዚሁ እንዳበቃ ነው የተገለጸው። እንግዲህ ይሄ ተጫዋች አሁን ላይ በጣም ከበርካታ ክለቦች ጋር ገና ካሁኑ ስሙ እየተነሳ ይገኛል። በተለይም ደግሞ የአርሰናል ስም ፊት ለፊት ላይ እየተቀመጠ ይገኛል እና አርሰናሎች የዚህ ተጫዋች ቀጣይ አስፈራሚ ሊሆኑ እንደሚችሉ ነው እየተገለጸ የሚገኘው። እንግዲህ ዛሬ ይፋ በሆነ መረጃ መሰረት፣ አሁን ላይ ይፋ የሆነ መረጃ ነው። በእንግሊዝ ፕሪሚየር ሊግ በተደረገ የኮሮና ቫይረስ ምርመራ 18 አዲስ ተጫዋቾችና የ staff አባላት በቫይረሱ እንደተጠቁ ይፋ ሆኗል። እንግዲህ ፕሪሚየር ሊጉ በተለይም ደግሞ ይሄ የመመርመሩን ነገር አሁን ላይ ትንሽ ችላ ብሎት ነበር ወይም ደግሞ ገታ አድርጎት ነበረ። ነገር ግን አሁን ላይ በምርመራ እንዳረጋገጠው ከሆነ አዲስ 18 በቫይረሱ የተጠቁ staff አባላትና ተጫዋቾች እንዳሉ ነው እየገለጸ የሚገኘው። እንግዲህ ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። Bye bye ቻው። መልካም ምሽት።